ሰላም፣ እንዴት ናችሁ? እዚህኛው ላይ ደግሞ ከአሁን በፊት ያላየናቸውን table እንዴት እንሰራለን፣ እንዴት delete እናደርጋለን፣ append እንዴት እናደርጋለን የሚለውን እናያለን ማለት ነው። እንግዲህ ከአሁን በፊት update parameter እንዴት እንደምንጠቀም አይተናል ማለት ነው። እነሱን እንግዲህ መለስ ብሎ exercise ማድረግ አስፈላጊ ነው። Exercise አድርጓቸው። እንግዲህ እዚህ ላይ ስንመጣ መጀመሪያ ላይ table እንዴት create እናደርጋለን የሚለውን ነው የምናየው። እንግዲህ table create ስናደርግ ከነበረው ላይ ነው create የምናደርገው፣ የነበረውን ነው create የምናደርገው ማለት ነው። ያ ማለት employee የሚል table አለን። ከ employee ውስጥ የሆኑ የሆኑ column ኦችን select አድርገን ሌላ table create ማድረግ እንችላለን ማለት ነው። ያ ምን እንለዋለን ማለት ነው? Make table እንለዋለን ማለት ነው። ስለዚህ እንዴት እንሰራለን? እዚህ ላይ እንምጣና አሁንም employee የሚል table አለን። ከዚህ employee ከሚለው table ውስጥ የሆኑ የሆኑ column ኦችን ብቻ select እናድርግና እንዴት table create እናደርጋለን የሚለውን ነው የምናየው። እዚችኛዋ ላይ እንምጣና create የሚለው ላይ እንምጣ። ልክ ቅድም እንዳየነው query design ላይ እንመጣለን ማለት ነው። Query design ላይ ከመጣን በኋላ እዚች ላይ employee ን select ስናደርግ then close፣ እዚህ ላይ እንደምታዩት column ኦቹ እንመርጣለን ማለት ነው። ለምሳሌ employee ID፣ first name፣ last name፣ date of birth፣ address ን ብቻ የያዘ table create ማድረግ ብንፈልግ እነዚህን መረጥን። እነዚህን column ኦች የምንፈልገውን column ከነበረው table ላይ ከመረጥን በኋላ እዚች ጋር make table ይላል ማለት ነው። Make table ይላል። ስለዚህ እዚህኛው ላይ click እናደርግበታለን። Click ስናደርግ እዚህ ጋር ያስመርጠናል። የ table ስም ማን ነው የሚል ያስመርጠናል። ስሙን እንሞላለን ማለት ነው። ስለዚህ እዚህ ላይ ለምሳሌ sub emp ልበለው፣ sub emp የሚል table ስም ሰጠሁት። ከዛ እዚህ ጋር ሁለት አማራጮች አሉ ስለ database ኡ ማለት ነው። እኛ ለምሳሌ እዚሁ database ውስጥ ከሆነ ይህን table create የማደርገው እዚህ current database እለዋለሁ፣ እዚሁ ይፈጠራል ማለት ነው። ወይም የ database ኣችን ውስጥ ይሆናል ማለት ነው። እዚህኛው ላይ ደግሞ ሌላ አማራጭ አለው፣ other database አለ። ሌላ database ውስጥ ከሆነ ደግሞ እችኛዋ ላይ click አድርገን የት ነው database ኡ ያለው የሚለውን እዚህ ጋር browse አድርገን database ኣችን ያለበትን ቦታ መፈለግ ይኖርብናል ማለት ነው። እኛ ግን ለአሁኑ እዚህ ውስጥ እንዲቀመጥልን current database የሚለውን እንምረጥና okay እንበለው። Okay ስላልነው ብቻ አላለቀም። ምን ማድረግ ይቀረናል? Run ማድረግ አለብን። Query ላይ አብዛኞቹ በተለይ እነዚህ action query የምንላቸው ምን ይፈልጋሉ? Affect ለመሆን ወይም ስራቸውን እንዲሰሩ run መደረግ ይኖርባቸዋል። ስለዚህ run እንለዋለን ማለት ነው። Run ስናደርግ ስድስት row paste ይሆናል እያለን ነው። እሺ እንበለው። እሺ፣ ከዛ ይህን query ያችንን ለምሳሌ እንዝጋው። Save ማድረግም አለማድረግም እንችላለን። Almost ስራችንን ጨርሰናል። ስለዚህ sub emp የሚለው እዚህ ጋር ምን ሆኗል? ተፈጠረ ማለት ነው። Then ይሄን double click አድርገን ብናየው record ኡን የያዘ ነው። ግን እነዚህ የምታያቸው column ኦች ከዛ ውስጥ select ያደረግናቸው ናቸው ማለት ነው። ስለዚህ ለብቻው select አድርገን አንድ table፣ ራሱን የቻለ table ሰራን ማለት ነው። ራሱን የቻለ table ሰራን። ከዚያ በኋላ እዚህ ውስጥ ያለው data እንዳጋጣሚ ቢጠፋብን ምን እናደርጋለን ወይም እንዴት ነው delete የምናደርገው የሚለውን እና then በዛው append እንዴት እናደርጋለን የሚለውንም እዚህ ውስጥ እናያለን ማለት ነው። ለምሳሌ እዚህ ጋር data ችን እንዴት delete እናደርጋለን የሚለውን ብናይ እዚሁ query ላይ ነው የምንሄደው ማለት ነው። Create ላይ እንምጣ። Then query design፣ then sub emp የሚል አሁን table create አድርገናል። Sub emp የሚለውን add እንበለው፣ close እንበለው። ከዛ እዚህ ጋር double click እናድርግና ሁሉንም record ኦች ወደዚህ እናስገባቸው ማለት ነው። እነዚህ ሁሉንም record ኦች ካስገባን በኋላ የምንፈልገው ምንድነው? Delete ማድረግ ነው። ስለዚህ delete ስንል እዚች ጋር ያለው type አለ። እዚህ ጋር delete እንለዋለን። Delete ስናደርግ አሁንም where ይላል። እዚህ ጋር እንደምታዩት where ብለን እዚህ ጋር criteria አልሞላንለትም። ይሄን ካላደረግን ወይም እዚህ ጋር criteria ካልሞላንለት ሙሉ record ነው የሚያጠፋው። እዚህ ጋር criteria ከሞላንለት ግን record ኡ ያለበት፣ ለምሳሌ ይሄኛውን record ብናይ አንድ ቁጥር ላይ ያለው መንገሻ የሚለው ነው። ስለዚህ አንድ ቁጥር ላይ ያለው ማጥፋት ብንፈልግ እዚህ criteria ላይ ምን ማድረግ ነው? Employee ID ው አንድ የሆነውን ብለን እንሞላለን ማለት ነው። Then ይህን ከሞላን በኋላ ቀጥታ run፣ አንድ row delete ይሆናል እያለኝ ነው። እሺ፣ ከዛ እዚህ ጋር እንምጣና refresh ልበለው። አሁን አንድ ቁጥር ላይ የነበረው መንገሻ የሚለው record ምን ሆነ ማለት ነው? ጠፋ ማለት ነው። ጠፋ። ስለዚህ በዚህ መንገድ data ችንን delete ማድረግ እንችላለን። ደግሞ ሁሉም እንዲጠፋልን ከፈለግን ደግሞ እዚችኛዋ ላይ criteria where የምትለዋን አለመሙላት፣ where እንዳለ ክፍት እናደርገዋለን። Then እዚሁ ላይ መተን run እንላለን ማለት ነው። Run እንላለን። አምስት record ይጠፋል እያለኝ ነው። እሺ አልኩት። እዚህ ላይ እንምጣና deleted ይላል። Refresh እናደርግ። Refresh እናደርግ ምንም አይነት data የለንም ማለት ነው። አሁን data ችን ጠፋ። Data ችን ከጠፋ በኋላ ምንድነው የምንሰራው? ይህን close ልበለው። Data ችን ከጠፋ በኋላ ምንድነው ማድረግ ያለብን? Append ነው። አንዳንድ ጊዜ ሳንፈልገው ከሆነ የሚጠፋብን ይሄኛው በተለይ make ያደረግነው table ስለሆነ በፊት ከነበረው table ላይ append ማድረግ እንችላለን፣ data ውን መመለስ እንችላለን ማለት ነው። ለምሳሌ እዚህ ጋር እንደምታዩት empty ነው። ይሄ sub emp የሚለው data, I mean table empty ነው። ስለዚህ እንዴት append እናደርጋለን የሚለውን ተከተሉ። አሁን data ውን ለመመለስ ነው የምንሄደው። Create query የሚለው ላይ እንመጣለን። Query design የሚለው ላይ እንምጣ። Data ውን ከየት ነው የምንመልሰው? ቀድመን make ካደረግንበት table ነው። ያ ማለት employee የሚለው table አለ። Employee የሚለውን table add እናድርገው። Then close እንበልና እዚህ ላይ ያለውን በሙሉ select አድርገን እዚህ ውስጥ እናስገባለን። እዚህ ላይ አስገባን። ካስገባን በኋላ እዚህ ጋር የምታዩት ምናለች? Append የሚል አለ ማለት ነው። Append የሚል አለ። ይሄኛውን append ን click እናደርግበታለን። ከዛ append to ወደ ማን ነው ይሄ data የሚመለሰው ይላል። እዚህ ጋር select እናደርግላታለን ማለት ነው። ወደ ማን? ወደ sub emp ወደሚለው ማለት ነው። እዚሁ current database ኣችን ላይ ነው ያለው። Then ይሄኛውን okay እንለዋለን። ከዛ ምን እናደርጋለን? Run እንለዋለን ማለት ነው። ስድስት record append ይሆናል አለን። እሺ እንበለው ማለት ነው። Then ይሄኛውን ካየን በኋላ ይሄን close እንበለው። Save ማድረግ አያስፈልገንም። Sub emp የሚለውን ስንከፍት የነበረው record ተመልሶ መጥቷል ማለት ነው። ስለዚህ በዚህ መንገድ ምን አደረግን ማለት ነው? Update አደረግን፣ አዲስ table create አደረግን። ከዛ table ውስጥ የነበረውን data አጠፋን፣ እንደ የጠፋውን record መለስን ማለት ነው። ስለዚህ query ላይ በጣም ብዙ ብዙ የምንሰራቸው ነገሮች ይኖራሉ። ለዛሬው ግን እዚህ ላይ ይበቃናል። በሌላ tutorial እስከምንገናኝ መልካም ቆይታ። ከተመቻችሁ like፣ share፣ subscribe ማድረግ አትርሱ። ለዛሬው እዚህ ላይ ይበቃናል። እናመሰግናለን።